ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ተከታታዮች፣ ዛሬ ስልክዎ እንደተጠለፈ የሚያሳዩ ሰባት ምልክቶችን እነግራችኋለሁ። በዚህ የኢትዮ ቲዩብ ኢትዮ ትረካ፣ ኢትዮ ቴክኖሎጂ፣ ኢትዮ መረጃ፣ ኢትዮ ድንቃድንቅ ብዙ የሚቀርቡበት ነው። ዛሬ ተራው የኢትዮ ቴክ ነው ወይም ኢትዮ ቴክኖሎጂ። በዚህ ፕሮግራሜ ላይ ስልኮ እንደተጠለፈ የሚያሳዩ ሰባት ምልክቶችን እናያለን። እንዲሁም ስልኩ ፍጥነት ከቀነሰና stuck የሚያደርግበትን ምስጢር ወይም ምክንያት እናያለን። እስከዛው subscribe በማድረግ የዚህ ቻናል ቤተሰብ መሆን ይቻላል። ወደ ዝግጅቱ። ስልኩ እንደተጠለፈ የሚያሳዩ ሰባት ምልክቶች። አንደኛ፣ ወደ ማያውቁት ሰው መልእክት ከተላከ ወይም ከማያውቁት ሰው መልእክት ከደረሰው። ብዙ ጊዜ እርስዎ የማያውቋቸው ምልክቶች የሚላኩት በዋትሳፕ እና በመሳሰሉ መተግበሪያዎች በኩል ሲሆን የሚላከው ደግሞ ወደ ጓደኛዎት አሊያም ወደማያውቁት ሰው ሊሆን ይችላል። ወደ እርስዎ የሚላኩ ምልክቶች ደግሞ ብዙ ጊዜ ይህንን ማስፈንጠሪያ ይጫኑ የሚሉ ማሳሰቢያዎች ይበዛቸዋል። በዚህ ጊዜ መጠርጠር ደግ ነው። ምናልባት ስልኩ ተጠልፎ ይሆናልና መፍትሄዎቹን ወደ መጨረሻ ላይ አቀርብላችኋለሁ። ሁለተኛ፣ ከበይነ መረብ የሚመጡ ድንገተኛ መልእክቶች። ስልክዎን በመጠቀም ኢንተርኔት በሚያስሱበት ወቅት ወደ ሌላ ድረገጽ የሚሸጋገሩ ምልክቶች በተደጋጋሚ የሚመጡ ከሆነ የስልክዎ መጠለፍ ነገር እውን ሊሆን ይችላል። መልእክቱን ሲጫኑ በአንድ ጊዜ ወደ ሁለት እና ሶስት ድረገጾችና አድራሻዎች የሚመራው ከሆነ በፍጥነት ይውጡ። ሶስተኛ፣ አጠራጣሪ መተግበሪያዎችና ገንዘብ ነክ ጥያቄዎች። አንዳንድ ጊዜ እርስዎ ያልገዙት ወይም ከኢንተርኔት ያላወረዱት መተግበሪያ ስልክዎት ላይ ሊመለከቱ ይችላሉ። ምናልባትም የሞባይል ዳታና የጽሁፍ መልእክት ላይ የዋጋ ጭማሪም ሊያስተውሉ ይችላሉ። የክሬዲት ካርድና የሞባይል ገንዘብ ማንቀሳቀሻ መንገዶችን የሚጠቀሙ ከሆነ ይህ ሁኔታ ለጠላፊዎች ምቹ አጋጣሚ ሊፈጥርላቸው ይችላልና ይጠንቀቁ። ስለዚህ የይለፍ ቃሎችንና የግል መረጃዎችን ስልክ ላይ ባያስቀምጡ ይመረጣል። አሊያም በጠላፊዎች እንዳይገኝ ተገቢውን ጥንቃቄ ማድረግ ያስፈልጋል። አራተኛ፣ የስልክዎ ፍጥነት መቀነስ። ተንቀሳቃሽ ስልክዎ ከሌላው ጊዜ በተለየ ትዕዛዞችን ለማከናወን ረዘም ያለ ጊዜ የሚፈጅ ከሆነ ባዕድ ሶፍትዌሮች እያስቸገሩት ነው ማለት ነው። እነዚህ malware የተባሉ ቫይረሶች ዋነኛ ስራቸው የስልክዎን አጠቃላይ እንቅስቃሴ ማዘግየት ሊሆን ስለሚችል በአፋጣኝ ማስወገድ ተገቢ ነው። አምስተኛ፣ ስልክዎ በጣም የሚግል ከሆነ። ስልክዎት ከተለመደው ከፍ ባለ ሁኔታ የሚግል ከሆነ ችግር አለ ማለት ነው። በፍጥነት እርምጃ ይውሰዱ አሊያም ባለሙያ ያማክሩ። ስድስተኛ፣ የስልክዎ ባትሪ ኃይል ቶሎ ቶሎ የሚያልቅ ከሆነ። ስልክዎ ከፍተኛ ሙቀት አለው ማለት ደግሞ የባትሪው ኃይል ቶሎ ቶሎ ያልቃል ማለት ነው። ምናልባት ስልክዎ አዳዲስ መተግበሪያዎችንና ሶፍትዌሮችን ለማደስ በሚሞክርበት ወቅት የባትሪው ኃይል ሊጨርስ ይችላል። ነገር ግን ምክንያቱ ይህ ካልሆነ ስልክዎ ተጠልፎ ሊሆን እንደሚችል ማሰብ ተገቢ ነው። ሰባተኛ፣ ያልተለመዱ ድምጾች። የድምፅ ጥሪ በሚያደርጉበት ወቅት ያልተለመዱና ከዚህ በፊት ያልነበሩ ድምጾች የሚሰማዎት ከሆነ ምናልባት ስልክዎ የጠላፊዎች ሰለባ ሆኖ ሊሆን ይችላል። ይባስ ብሎም የስልክ ጥሪዎቹ እየተቀዱ ሊሆን ይችላሉ። አሁን ደግሞ ወደ መፍትሄዎቹ እንሄዳለን። መፍትሄዎቹ፣ አንደኛ፣ የስልክ ማጽጃዎችን ከታማኝ ምንጭ ማግኘት። ሁለተኛ፣ እርስዎ የማያውቋቸውን መተግበሪያዎች ከስልክዎ ላይ ማጥፋት። ሶስተኛ፣ ብዙ ሰው የሚጠቀማቸው ነፃ የኢንተርኔት አገልግሎቶችን አለመጠቀም። አራተኛ፣ ስልክዎን በቀላሉ ሊታወቅ በማይችል የይለፍ ቃል መዝጋት። አምስተኛ፣ ከማይታወቁ ምንጮች መተግበሪያዎችን አለመጫን። ስድስተኛ፣ ስልክዎና በስልክዎ ላይ ያሉ መተግበሪያዎችን ቶሎ ቶሎ ማደስ ወይም update ማድረግ።
ሰባተኛ፣ የስልክ ክፍያውንና የ data አጠቃቀሙን መቆጣጠር። እነዚህ መፍትሄዎች ናቸው። ውድ የዚህ ቻናል ተመልካቾቼ፣ ይህን page subscribe በማድረግ የተሻሉ ወደፊት የሚለቀቁ ብዙ ቪዲዮዎችና አስተማሪ መረጃዎችን ለማግኘት subscribe ማድረግዎን አይርሱ። መልካም ጊዜ።